ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። የደስታው ዋስ ጠበቃም ጭምር ነው ወዳጆቻችን። መንገድ ሁሉ እንቅፋት በሆነበት ዓለም መነሳት ነው እንጂ መውደቅ ብርቅ አይደለም ይባላል አይደል እንዴ?
አዎ።
የዛሬው ውድቀት መማሪያ ነውና ባጣኸው ሳይጨንቅ ባለ ላይ ተጽናና። መሙላት ቢቸግር ቀን እየጎደለ አታቀርቅር፣ ተነስ፣ ቀና በል ቀና አለ። የመርዬ ግጥም ነው በጣም የምወደው የሚያጽናና።
ቀና በል፣
አዎ ወዳጆች፣
ቀና በል።
እኔ የምለው መርዘዬ፣ ፊልሙን ስትሰራ ያጋጠማችሁ በጣም አዝናኝ ነገሮች ይኖራሉ?
ወይ። በእርግጥ አንድ ቦታ ላይ ካምፔጅ ነበረ። ደብረ ዘይት ላይ ነው እየሰራ ነው የነበረው። ብዙም ውጥረት አልነበረም። ፈታ ብለን ተዝናንተን።
ፈታ
አው ማንዳም ማንዳ ነው። በጣም ፍትትት ያለ ልጅ መልካም እውነት።
ልክ ነው፣
እኔ ብዙ actor ኦች አይቻለሁ። በጣም ያስደንቅ ሰው፣ በጣም ጀግና ሰው ነው።
ይለያል። ደስ ይላል።
በጣም እየተዝናናን እየተጫወትን ፍትትት ብለን ተዝናንተን በቃ free ሆነን የሰራ ነው ፊልም ነው። በጣም ደስ የሚል አጋጣሚ ነበር።
ይሄ ስሜት ፊልሙ ላይ በእርግጠኝነት ይንጸባረቃል ብዬ አስባለሁ።
ለዛም ይመስለኛል አሁን በጣም feedback ኡ ራሱ በጣም ደስ የሚል ነው። ብዙ ፊልሞች አሁን ወደ እንደነ ኤድና ሞል ምናምን እንደነ አለም ሲኒማ፣ እምቢልታ ሲኒማ የመግባት probability ያቸው በጣም ጠባብ ነው። ብዙ ፊልሞች። ይሄ ግን በቃ ከአንዳንድ ነው፣ ከአንዳንድ ዘው ብሎ የገባው።
ዘው አቤት አቤት አቤት።
ጥሩ አቅም ጥሩ ተለፍቶበታል።
ልክ ነው።
አዎ፣ ስለተለፋበት ነው።
ዋጋ የተከፈለበት ነገር መቼም የሚያኮራ ውጤት ነው የሚያመጣው።
ትክክል ነው።
ደስ ይላል በጣም ትላለህ መጨረሻ ላይ መዝጊያውን ማለት ነው።
መርዞዬ።
ደስታን ቢጋሩት እጥፍ ይሆናል፣ ሀዘንን ሲጋሩት ደግሞ ይቀንሳል። ወዳጆቻችን ሀዘናችሁን እንጋራለን፣ ሀዘናችሁ ደግሞ እንዲቀንስ share እናደርገዋለን። Live በመላው ዓለም የተደመጠ ነው የምንገኘው። ደስታችሁ ይለምልም፣ ሀዘናችሁ ይጥፋ፣ በወጣ ይተካ። ድፍን ድፍን ለኛ፣ ዝርዝር ለጓደኛ፣ ቮልስቫገን ለኛ፣ ቱርቦ ለሰራተኛ፣ የባንኩ ዘበኛ ሲተኛ ቁልፉ ለኛ።
ለኛ ለኛ አፉ ይዠን ካፉ ይዠን ብርሃነት እንሽን ብፉትጤ ሹፈን ከላይ ፎቁ ከስር ሱቁ ስጠን ገቢ በካፋ ወጪ በሾርባ ማንኪያ፣ አዎ፣ በሾርባ ማንኪያ።
ጌታ ሆይ ና መርምረኝ፣ ከደስታ ውጪ በኪሴ ውስጥ ምንም የለኝ። 1 ቢሊዮን ብር አበድረኝ እከፍላለሁ ስራ ሳገኝ።
አዎ፣ ስራ ሳገኝ ምን አለን ምን አለን? በቀደም እንደውም ይኸውልሽ ከኪሴ ውስጥ 1000 ብር ጠፋብኝና በቃ መንገድ ላይ ብቻዬን ማለት ነው እንዲህ እጄን እያወራጨኩ ማበዴ ነው ማበዴ ነው ማበዴ ነው ስል የሆነ እብድ ቆሞ አየኝና welcome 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 አለኝ።
እሺ
እኔ ለ1000 ብር ብዬማ አልቀላቀልም ብዬ ሌላ system ቀይሬ ነው።
እንዴ ታዲያ?
የሚገርምሽ ድርሽዬ፣ በጣም ሙርጀፋ ሰሞኑን አንድ ትምህርት ጀምሮ ነበረ።
ሙርጄ። ደስ ይላል።
በጣም የሚገርምሽ ተከራይቶ የሚኖርበት ግቢ ውስጥ አንድ የ marketing business የምታስተምር መምህርት አግኝተው ስለ ስራው ስለ ሱቁ እንዲበረታ በደንብ ቢዝነሱን በደንብ እንዲያጠና ብላ ትምህርት እሷ ጋር ታስገባዋለች።
መምህር።
የመጀመሪያ ቀን ገባ፣ አየ፣ ትምህርቱን በጣም ተመቸው። ከስራው ጋር እንዴት እንደሚሄድለት አመቻቸው። ሁለተኛው ቀን ገባ፣ አስተማሪዋ ገባች። ገብታ እሺ ተማሪዎች፣ ያው ትላንት በደንብ አስረድቻችኋለሁ፣ ዛሬም እንትን እንላለን። እስቲ ትናንት ምን ላይ ነበር የቆምኩት? ሙርጀፋ እጁን አወጣ። እሺ ሙርጀፋ፣ አዎ መምህር፣ እሱ blackboard ኡ ጋር ነው የቆምሽው አለ። ኧረ እባክህ ወንድሜ እንዴ እንደዚህ አይደለም እንዴት ብለህ በቃ ተው ተው ተውት አለችና ወዲያው ተንደርድራ ሄዳ blackboard ኡ ላይ አጭር ነችና ከመሀል ልክ ስትጽፍ መምህር ስንት መስመር እንዝለል አለ። ኧረ እባክህ ሙርጀፋ፣ ኧረ እባክህ ቆይ እናንተ ማነቃቂያ ነገር ስፖርት ያስፈልጋችኋል ምናምን ብላ ዮጋ ልታሰራቸው ምንጣፍ ነገር አምጣ። ኧረ መምህር ምን ልንቀም ነው እንጂ ከአንዳንድ አስወጣችሁ፣ ሁለተኛ እንዳትመጣ ሁለተኛ እቤቱ በስንተኛው ቀን አጋጣሚ እሷ እዛው ግቢ ውስጥ አንድ ግቢ አከራይታው ነው የምትኖረው። ስትወጣ ሙርጀፋን ታገኘዋለች።
ሙርጅዬ።
አንተ በቃ አስቸጋሪ ሰው ሆንክ አይደለ? ኧረ መምህር፣ እኔ ምን አስቸግራለሁ? አንቺ እኮ ነሽ። እኔ የሚመልሰው አንቺ በ negative ነገር ታይዋለሽ። እኔ በቀና በቀና ነው የምመልሰው። እሺ ጥሩ በቃ አሁን ስራው እንዴት እየሄደልህ ነው? እያተረፍክ ነው? አይ ያው ብዙም ትርፍ የለውም፣ ከቦታው በጅምላ እንደማመጣው ብቻ ነው የማገኘው ምናምን። አየህ ሙርጀፋ፣ አየህ፣ እስቲ አንድ ጥያቄ ልንገርህ ልጠይቅህ አለችው። ለምሳሌ የ1000 ብር ዕቃ አምጥተህ ስንት ታተርፋለህ? አላውቀውም።
አላውቀውም።
አታውቀውም። አዎ፣ አየህ፣ ለዚህ ነው። ስለዚህ ሙርጀፋ ስራህ ላይ marketing ላይ ትኩረት ማድረግ አለብህ። እሺ ይቅርታ መምህር፣ እኔ አንድ ጥያቄ ልጠይቅሽ አለ። ጠይቀኝ አለች። እዚህ ከአንቺ ቤት አጠገብ የተከራየችው ቀይ ረጅሟ ልጅ ቆንጂዋ፣ ይሄ መቀመጫ ነገር ያላት በጣም ቆንጂዬ ልጅ፣ እሷ ልጅ ታውቂያታለሽ? አይ አላውቃትም። አይ አንቺም ባልሽ ላይ ትኩረት ማድረግ አለብሽ። Marketing ማለት ያን technical ነገር እኮ ነው።
ወይኔ አለያየ።
አዎ።
አለያየ።
አዎ፣ አለያየ። እሱ እኮ በቃ እንደዚህ አይነት ነገር ነው።
አዎ፣ እናመሰግናለን ወዳጆቻችን። ውዱ ሀብታችን ጥበብ ነው። ጠንካራው መሳሪያ ትዕግስት ነው። ብርቱ መከላከያው ደግሞ እምነት ነው። ዋናው መድኃኒት ሳቅ ነው። ሳቁ፣ ሳትሳቀቁ ተደሰቱ። እሱ ነው ወቁ። ኑሮ ያለ ደስታ ከባድ ነው። እሱ ነው ያልነው እያለን እንቀጥላለን። አትጨናነቁ፣ ሲጨነቅ የሚያምረው ጭማቂ ብቻ ነው እያለን ነው ወዳጆቻችን። አሁንም አሪፍ ጊዜ እንዲያልፍ ተመኝተን ወደ ጨዋታችን pass እናደርጋለን።
አዎ፣ ሙርጀፋ ሚስት አገባ።
እሰይ።
ሚስት አገባልሽና ያው መቼም ትዳር መጀመሪያ ሲጀምር አንተ ትብስ፣ አንቺ ትብስ፣ ከዛ ደግሞ መሰለቻቸት ሲመጣ አንድ ልፍስፍስ፣ አንድ ልክስክስ ይመጣል።
እውነት ነው።
የሆነ ቀን ሙርጀፋ ቤት ቁጭ ብሎ ሚስትየው ከመንገድ ትመጣለች። ልክ እንደመጣች ሙርጄ፣ አቤት። ሙርጄ፣ አቤት። እንትን ራሴ ከዚህ መለስ የኔ አይደለም። እኔ ማነው ለባለቤቱ መልሻ። እንደዛ ማለት አይደለም ሙርጅዬ። እሽና ምን ማለትሽ ነው? ፀሐይ ደበደበኝ። እሺ በቃ ደበደበሽ። ምን ይሁን ምን ይሁን ምን ይደረግ ምን ይጠበስ? እሺ በቃ እንትን የምስራች ልነግርህ ነው። የምስራችን ምስር ቢ አሀ ጨጓራሽ ያምሻል ከምስር አበይም ክክ ብያል ክክ ብያል። እንደውም አልነግርህም ሙርጅዬ፣ ገምት። ምን ነው የምገምተው? የምስራች ብለሽ እንደገና ገምት። አዎ ገምት ገምት። ኧረ እባክሽ ሴትዮ እኔ አልገምትም። ገምት አለበለዚያ በቃ ይኸውልህ ችግር ነው የሚፈጠረው። አይ እንደዛ ከሆነ ትንሽ ጊዜ ስጭኝና ከመዘጋጃ መሐንዲስ አምጥቼ ላስገምት። እኔ ሙርጀፋ በእናትህ ይኸውልህ እኔ በቃ ነግሬሃለሁ። በቃ እኔ ልንገርሽ። እሺ ንገሪኝ። እሺ ንገሪኝ። በቃ መገመት ይቅርና ንገሪኝ። እንትን የወር አበባዬ ቀረ። የት ሄዶ የት ሄዶ ቀረ? ኧረ እባክሽ እንዴ እሱ ነገር ደግሞ የጎረቤቱ ለአንድ ቀን ተመካክሮ ነው እንደሚቀረው። እዚህ ጎረቤትም ቀረ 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 ሲሉ ሰምቻለሁ። እንዴ አመሃል እንዴ አርግዣለሁ ማለት። ኧረ እባክሽ በዚህ ኑሯችን እየየ ልታደርጊው ኑሮ። ኧረ እባክሽ የዳዳ ልታስቢኝ እንዴ እነግርሃለሁ። በቃ አርግዤ እንዴት ሆኖ እኔና አንቺ ከተጋባን ገና ገና አንድ ወር ከምናምን አይደል እንዴ? አንቺ ምን እኔ ብራቦርሾ ነው እንዴ ሰጠሽ ቶሎ ኩፍ የሚያድር ሄዶ አንቺ ቦርጫም ወሽ እልያዛት ሚስቱ በጣም እልያዛት። ቆሽ ምናምን ትልና ወጣ ብላ ከወንድሟ ጋር ተነጋግራ የሆነ ተንኮል አስባ ትገባለች። መሸ፣ ተኙ። ልክ ተኝተው ሌሊት ላይ በራቸው ተከፍቶ ወንድሟ ጥቁር በጥቁር እንደ ሌባ ተሸፋፍኖ ትልቅ ቆንጨራ ይዞ ገባ ቤታቸው። ቀስ ብላ አይተዋለች። ሙርጀፋ፣ አንተ ሙርጀፋ፣ ሙርጀፋ ምንድን ነው? ኧረ ሌባ ገባት። ኧረ እባክሽ ሴትዮ አርፈሽ ተኛ። ኧረ እባክሽ ይኸውልህ ሙርጀፋ ያው ቀስ ብሎ ሙርጀፋ ገለጥ አድርጎ ሲያይ ትልቅ ጎራዴ ይዞ ቆሟል ሌባው። ከዛ ብድግ አለ፣ ቆመና አየው አየውና ተመልሶ ብርድ ልብስ ገባ። አየኸው ስትለው አዎ አይቼዋለሁ። አንቺ ቅዠታም፣ ቅዱስ ሚካኤል ሰይፍ ይዞ እየጠበቀ አትቃዥ ያለሽ ተይ ብልጥ አይደል እሱ ሰይፍ ይዞ እየጠበቀ አትቃዥ ብሏል። እና በጣም ደስ የሚል ታሪክ ነው።
ሙርጂዬ እንዴት ይጣላል?
በጣም የሚገርምሽ ባለፈው ራሱ ዶክተር አብይ የመጣ ጊዜ አካባቢ ከአትክልት ተራ ቲማቲም ተሸክሞ እንዲህ ተሸክሞ አስፓልት እያቋረጠ ነው እና እዚህ ፒያሳ አካባቢ በትልቅ screen ዶክተር አብይ ንግግር እያደረገ ነው። እኛ ኢትዮጵያውያን ስንኖር ኢትዮጵያውያን፣ ስንሞት ኢትዮጵያ ነን እያለ ንግግር እያደረገ ሙርጀፋ ልክ ሲሻገር የሆነ ትልቅ ሲኖትራክ ለጥቂት ሳተው። ከዛ ሰው ግር አለና ሙርጀፋ ምንድነው ምንድነው ተረፍክ ጊዜ ኧረ ተርፌያለሁ ኢትዮጵያ ያደርገኛል ለጥቂት
ለጥቂት ያተረፈው። ሙርጅዬ ቆይልን ብለናል። ወዳጆቻችን ዳና ኮኔክሽን ነው። አድማጮቻችን እንግዲህ ፕሮግራማችን ይሄንን ይመስል ነበር። እንወዳችኋለን፣ እናከብራችኋለን። ከቀሪ የጣቢያው ፕሮግራሞች ጋር ቆንጆ ጊዜ እንዲሆን ተመኘው። መርዞ የሰላም ደረ
ድርሽዬ ድርሽዬ ዳና ድርሽዬ ዳና ዳና ናሾይ እንደምናሾይ እያለን ተሰናብተናል።
ሰላም ሁኑልን።
እናመሰግናለን።